من ذا الذي يقرض الله قرضا حسنا فيضاعفه له وله أجر كريم።
ቁርአንን የት ቀራህ? እንዴት ነው ቁርአን ጋር የተገናኘህበት አጋጣሚ ታስታውሰዋለህ? ወደዚህ ፈለግ ወደዚህ መንገድ የገባህበትን መንገድ ብትነግረን በጣም ደስ ይለናል። ሌሎች ከማዘር ጋር ከእናትህ ጋር የነበሩ ገጠመኞች ምናምኖች ካሉ እስኪ ብታጋራን ደስ ይለናል። እሷ ጋር
ቤት ስንገባ ራሱ የሚኖረው ነገር ጥሩ አልነበረም እና ትሄዳለህ፣ ያው ቁርአን ቤት ትሄዳለህ። ከቁርአን ቤት መጥተህ ነው ሌላው ነገር እንዳለ። ሲራን ከመቅራት ዋና የሚቀመጡ ሀደፎች ውስጥ ብዙ ዑለማዎች የሚሉት ቁርአንን የበለጠ ለመረዳት ነው።
መሀል ላይ ያነሳኸው ነገር ነበር፣ ቁርአን ምንድን ነው የሚለውን ነገር አንስተህ ነበር እና ጥያቄውን መልሼ ወደ አንተ ላስተላልፈው እስኪ። ቁርአን ምንድን ነው ለአንተ?
ሱረቱ ራህማን አላህ የሰራቸውን ተአምራቶች፣ ሰው ላይ የዋለቱን ውለታዎች የሚገልጽበት ሱራ ነው። አራህማን ብሎ የጀመረና አለመል ቁርአን ይላል። ከሁሉም ነገር በፊት ያስቀደመው ቁርአንን አስተማረ ነው። Even ከምን አስቀድሞታል? ያኔ ባትወስደኝ ብዬ ብዙ ጊዜ አስበዋለሁ። ሁሌ ቁርአን ጋር ራሴን ሳገኘው ያን ቀን እሺ ብላኝ፣ እሺ በቃ ችግር የለውም ክረምቱን ቤት አሳልፍ ተብዬ በሆን።
ለምቾትህ ተጨንቃ በቃ ለአንተ አዝና ማለት ነው።
አዎ፣ ይቀይረዋል ብቻ ሳይሆን በጣም ነው የሚቀይረው። ወላሂ ምን almost አይገናኝም ማለት ራሱ ይቻላል። ቁርአንን የተረዳ ሰውና ዝም ብሎ እንዲህ ኢስላም እንደዚህ ነው ተብሎ የተነገረው ሰው በጣም ነው የሚለያየው። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. من ذا الذي يقرض الله قرضا حسنا فيضاعفه له وله أجر كريم. يوم ترى المؤمنين والمؤمنات يسعى نورهم بين أيديهم وبأيمانهم بشراكم اليوم جنات تجري من تحتها الأنهار خالدين فيها ذلك هو الفوز العظيم. يوم يقول المنافقون والمنافقات للذين آمنوا انظرونا نقتبس من نوركم قيل ارجعوا وراءكم فالتمسوا نورا فضرب بينهم بسور له باب باطنه فيه الرحمة وظاهره من قبله العذاب ينادونهم ألم نكن معكم قالوا بلى ولكنكم فتنتم أنفسكم وتربصتم وارتبتم وغرتكم الأماني حتى جاء أمر الله وغركم بالله الغرور. فاليوم لا يؤخذ منكم فدية ولا من الذين كفروا مأواكم النار هي مولاكم وبئس المصير. ألم يأن للذين آمنوا أن تخشع قلوبهم لذكر الله وما نزل من الحق ولا يكونوا كالذين أوتوا الكتاب من قبل فطال عليهم الأمد فقست قلوبهم وكثير منهم فاسقون. اعلموا أن الله يحيي الأرض بعد موتها قد بينا لكم الآيات لعلكم تعقلون.
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ውድና የተከበራችሁ ተመልካቾቻችን፣ ይህ ወርሃ ረመዳንን ከእናንተ ጋር የሚዘልቀው ፉርቃን የተሰኘው ፕሮግራማችን ዛሬም ከሌላ እንግዳ ጋር ተመልሶ መጥቷል። እንግዳችን በውብ ቲላዋው ፕሮግራማችንን ጀምሮልናል። እንኳን በሰላም ወደ ስቱዲዮአችን መጣህ ለማለት እወዳለሁ። ራስህን አስተዋውቀን እስኪ።
እንኳን በደህና ቆያችሁን። ሰላሙ አለይኩም። ስሜ ዑመር አሊ ሙሐመድ እባላለሁ። አሁን ላይ ተማሪ ነኝ። አዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ አምስተኛ ዓመት ተማሪ ነኝ። ቁርአንን ያኸተምኩት በ7 ዓመቴ አካባቢ ነበር።
ከዛም በኋላ ብዙም ሳይቆይ ወደ ሂፍዝ ገብቻለሁ ማለት ነው። እና አልሐምዱሊላህ በአሁኑም ሰዓት ቁርአን ካሐፈዝኩ በኋላ የሌሎች ዒልም ሴክተሮችንም መሞካከር አለ። ለዱንያውም ያው ተማሪ ነኝ፣ አላገባሁም። For that matter ስራም አሁን እንዲሁ አንድ ሁለት እየሞከርን ነው አልሐምዱሊላህ።
ማሻአላህ፣ ያው ለተመልካቾች እንጂ ከኔ ርቀህ አይደለም መቼስ። ወንድሜ ዑመር በጣም ቅርብ ወዳጄ ወንድሜ ነህ። በጣም በተለያዩ ወጣቶች እንቅስቃሴ ዳዕዋ ስራዎች ላይ የማውቅህ ወንድሜ ነህ እና ዛሬ ላይ ፕሮግራሞችህን አጣበህ ስለ ቁርአን እንድናወራ፣ ስለ አላህ ሱብሓነሁ ወተዓላ ንግግር እንድንዘክር አብረህን ስለተገኘህ በድጋሚ ላመሰግንህ እወዳለሁ። ኢንሻአላህ ዛሬ የምናነሳቸው ሀሳቦች ከቁርአን ጋር የተያያዙ ናቸው። መጀመሪያ ወደኋላ እንመለስ እስኪ፣ እንደ ከዚህ ቀደሙ እንደምናደርገው ቁርአንን የት ቀራ፣ እንዴት ነው ቁርአን ጋር የተገናኘህበት አጋጣሚ ታስታውሰዋለህ? ወደዚህ ፈለግ ወደዚህ መንገድ የገባህበትን መንገድ ብትነግረን በጣም ደስ ይለናል።
ቢስሚላህ፣ ያው ቁርአንን መጀመሪያ ራሴን ሳስተዋውቅ እንደጀመርኩት በ7 ዓመቴ ነው። ያው ነዘር እያየው መቅራት ያኸተምኩትና ቁርአን ስጀምር አልሐምዱሊላህ እናቴ ናት ያስጀመረችኝ። ገና ልጅ እያለን ከድሮም ያው በልጅ እያላችሁ ጀምሮ ስታለቅሱ በቁርአን ነበር ማባበላችሁ ትለናለች። እና ከዛ ጀምሮ አብሮኝ ያለ ነገር ነው ብዬ አስባለሁ። ቁርአን ሳኸትምም እስከ 7 ዓመቴ ቁርአን ቤት አልሄድኩም። እናቴ ጋር ነው ያኸተምኩት። ለትንሽ ጊዜ ለአንድ ወር ምናምን ገብቼ ወጥቼ ሊሆን ይችላል እንጂ እናቴ ጋር ነው ቁርአንን ጀምሬ ያኸተምኩት። ሒፍዝም ስጀምር ቤት መጀመሪያ ራሱ ኡስታዝ ቀጥራልን፣ ኡስታዝ በማይኖረን ጊዜም እናቴ ጋር ነበር የምቀረው። መርከዝ ስንገባም ለሙራጃ እናቴ ጋር ያፈዝኩትን ከትምህርት ጋር ምናምን ስለነበር ይጠፋልና ሙራጃ እያረግን ወጣን እንጂ ቁርአንን ስጀምርም ሒፍዝ እስከመጨረስም ሒፍዝ ያከተምኩትም እናቴ ጋር ነው። አልሐምዱሊላህ እኔ ቁርአን ጋር ያስተዋወቀችኝም ቁርአን ጋር እንዲሄድ ያደረገችኝም እናቴ ናት ብዬ ነው የማስበው።
የወላጆች ሚና ምን ያህል ትልቅ እንደሆነ አይደለም የምንረዳው ከዚህ። ማለቴ እንዴት መጀመሪያ ያነሳኸው ነገር ስናለቅስ ራሱ በቁርአን ነው የምታባብለን ያልከው አይደለ? በጣም በጣም የጠፋ ነገር ይመስለኛል አሁን ላይ። ምን እስኪ ሌሎች ከ mother ጋር ከእናትህ ጋር የነበሩ ገጠመኞች ምናምኖች ካሉ እስኪ ብታጋራን ደስ ይለናል እሷ ጋር።
መርሐባ፣ ያው እንደነገርኩ እናቴ ናት ያስቀራችን እና ሂፍዝ ስንቀራ ሁሌ የሚዘለል ቀን አልነበረም። ሂፍዝ ሁሌ ታሰማለህ። እኔ ጋ directly related ባይሆንም ስለ እናቴ ካወራው ወንድሜ ጎንደር ነበር የሚማረው፣ ዩኒቨርሲቲ ሄዶና even ጎንደር ባለበት ራሱ ሁሌ ከመግሪብ እስከ ኢሻ እየደወለ በስልክ ያሰማ ነበር። ቁጭ ብላ ስራዋን አቁማ ሌላ ስራ ይዘ ነበረው ምናምን ትታ እሱ ሲደውል ቁጭ ብላ ቁርአን ትሰማው ነበር። እና to this extent ሁሌ ለቁርአናችን ቦታ እየሰጠች፣ በዛው ልክ ደግሞ ሁሌ ከቁርአን የራቅን በሚመስላት ጊዜ ወደ ቁርአን እንድንመለስ፣ ሌላ ካዘናጉን ነገሮች፣ ያው ዱንያ ላይ ብዙ አዘናጊ ነገሮች አሉና ጨዋታም ሊሆን ይችላል ምናምንም፣ እነሱን እየከለከለች ቁርአናችሁን ከቀራችሁ በኋላ ይደርሳል በማለት ሁሌ የመጀመሪያ ጊዜ የሚሰጠው ቁርአን ነበር። እና በዛ መልኩ ከልጅነት ጀምሮ ቁርአን ስታስቀራንም ቁርአን ቤት ካልሄድን ቤት ስንገባ ራሱ የሚኖረው ነገር ጥሩ አልነበረም እና ትሄዳለህ፣ ያው ቁርአን ቤት ትሄዳለህ፣ ከቁርአን ቤት መጥተህ ነው ሌላው ነገር እንዳለ፣ ከዛ በኋላ ያለውም ነገር እንዳለ ሆኖ ማለት ነው።
በጣም ደስ ይላል። በጣም ደስ ይላል። ወላጆች ይህን ሀሳብ ሙሉ ለሙሉ እንድትወስዱልን አደራ መጠየቅ እንፈልጋለን። እስኪ ስለ ወላጅ ካነሳን አይቀር ቁርአን በጣም ማከም ከሚፈልጋቸው ነገሮች መካከል የተርቢያ ጉዳይ ነው አይደለ? እንዴት ነው የሰው ልጆች በተርቢያ ሊያድጉ የሚችሉት፣ ወላጆች ልጆቻቸውን ሊያነጹ የሚችሉት የሚለውን ነገር በብዛት ያሰፍርልናል። እና more አንተም ለዚህ ነገር ቅርብ ስለሆንክ ካለኝ መረጃዎች እስኪ ስለ ተርቢያ ምን የምትለን ነገር አለ? ቁርአን ጋር እያይዘህ ብታወራን ደስ ይለናል።
ቢስሚላህ፣ ቁርአን ስታወራ ራሱ ሙሉ እንትኑ ሰውን ያንጻል ነው። በቁርአን የምትኖር ከሆነ አንተ ምርጥ ሰው ነው የምትሆነው። የእውነት ቁርአን የሚልህን ከቁርአን ማትርቅ ከሆነ፣ በቁርአን የምትማር ከሆነ ቁርአን ቁርአን የሚሸት ሰው ነው የምትሆነው። ትክክለኛ ሙስሊም ትሆናለህ ማለት ነው። በዛው ልክ ቁርአን ላይ ብዙ አያዎች አሉ። አሁን እዚህ ላይ አያዎችን እየገለጽን መዘርዘር ላይኖርብን ይችላል። ከቤተሰብ ጋር ከሚኖርህ አኽላቅ ጀምሮ ሰው ጋር የሚኖርህ ተዓሙላት፣ ሁሉም ነገር ላይ እየገባ ሁሉንም ነገር ያክማል ቁርአን። ከዛም በላይ ግን መጀመሪያ ቁርአንን ስቀራው ራሱ የአላህ ንግግር ነውና ቀልብህ ላይ የሚኖረው influence ይኖራል። አንተ ለራስህ ለአላህ የመገራት ለአላህ የመገዛት ተነሳሽነት ይኖርሃል በራስህ ቁርአንን አዘውትረህ የምታነብ ከሆነ፣ የምትቀራ ከሆነ።
Even ተፍሲር ባይገባህ ራሱ፣ ቃላቶቹ አንዳንዴ ሳይገቡህ ራሱ ልብህ ላይ የመራራት አይነት ስሜት ይፈጥራል። በዛ ልክ አሁን ቁርአንን ቀርተህ ልብህ ላይ በሚፈጥረው ስሜት ወደ አላህ መንገድ ስመጣ ያ ራሱ ያስገባሃል ማለት ነው ወደ መጅራው። ከዚህም even ሲራ ስትጀምር፣ የረሱልን ታሪክ ስቀራ ሰለላሁ ዐለይሂ ወሰለም፣ የ role model ኣችንን፣ ሲራን ከመቅራት ዋና የሚቀመጡ ሀደፎች ውስጥ ብዙ ዑለማዎች የሚሉት ቁርአንን የበለጠ ለመረዳት ነው። ስለዚህ to this extent ይህን ያህል ቁርአን ምንድን ነው ብለህ ስትቀርበው የእውነት የሚመራህ ነገር ነው። አላህም ቁርአኑ ላይ إن هذا القرآن ይልና ምንድን ነው የሚለው? يهدي للتي هي أقوم፣ ለቀጥተኛው ነገር ይመራሃል ነው። ሌላም ቦታ ላይ ሱረቱ ሹራ መሰለኝ وكذلك أوحينا إليك روحا من أمرنا ብሎ አያው መጨረሻ ላይ ምንድን ነው የሚለው? وإنك لتهدي إلى صراط مستقيم ነው። ወደ ሲራጥ ሙስተቂም ለመመራት የመጀመሪያው ነገር وكذلك أوحينا إليك ነው። ይሄ የወረደው ቁርአን ነው። ዋነኛው ሁሉንም ነገር የሚመራህ ይሄ ቁርአን ነው፣ በረሱል አስተምሮት ማለት ነው። እንዲሁ ደግሞ ብዙ ቦታ ላይ የምንሰማቸው ነገሮች እንዲህ ጓደኛ influence ምናምን የሚባሉት ነገሮች አሉና ቁርአን አንድ ነገር አስቀምጦልናል። ምን ይላል? واصبر نفسك مع الذين يدعون ربهم ነው بالغداة والعشي يريدون وجهه ولا تعد عيناك عنهم تريد زينة الحياة الدنيا ولا تطع من أغفلنا قلبه عن ذكرنا። ይህን ሁሉ ስትወስደው
በጓደኝነትም ላይ ያስቀመጠው እንትን አለ። ይሄን እንትናን ጓደኛ አድርገው እንትናን ጓደኛ አታድርገው ብሎም አስቀምጦልናል።
ህይወትህን እንዴት እንደምትሄደው መመሪያህን واصبر نفسك مع الذين يدعون ربهم ሲል ጓደኛ ማድረግ ያለብህ እነዛን ሰዎች እንደሆነ፣ ከማን መራቅ እንዳለብህ፣ ማንን መስማት እንደሌለብህ ሁሉንም ነገር ግልጽ አድርጎ ያስቀምጥልሃል። ስለዚህ አንተ ይሄ ጥሩ ሰው ለምትለው ወይም ጥሩ ሙስሊም ለምንለው፣ ስኬታማ ሙስሊም ለምንለው ነገር የምትቀርበው ለቁርአን ባለህ ቀረቤታ ልክ ነው። ቁርአንን ምን ያህል ተረዳኸው በሚለው ልክ አላህን ትቀርበዋለህ ማለት ነው። በዛው ልክ አላህን ትፈራዋለህ።
ከአላህ ጋር ያለህ ርቀት ከቁርአን ጋር ያለህ ርቀት ነው ማለት እንችላለን ማለት ነው።
እንደዛ ነው እኔ የሚታየኝ፣ እንደዛ ሆኖ ነው።
በጣም መሀል ላይ ያነሳኸው ነገር ነበር፣ ቁርአን ምንድን ነው የሚለውን ነገር አንስተህ ነበር እና ጥያቄውን መልሼ ወደ አንተ ላስተላልፈው እስኪ። ቁርአን ምንድን ነው ለአንተ? እንዴት ነው የምትረዳው? እስኪ።
መርሐባ። ያው ቁርአን ወላሂ ለአንድ ሙስሊም አንደኛ ሁሉ ነገሩ ነው። ሁሉ ነገሩ ግን ሲባል በጣም ጀነራል ይሆናልና አንድ ነገር መያዝ ያለብን አንድ ሙስሊም ሁሌ ቁርአኑ ጋር አላይ እያደረገ ነው መሄድ ያለበት። ወይም ቁርአኑን በቀን ውስጥ ካልቀራው አይሆንም፣ አይመጣውም፣ ህይወት አይመጣውም ሐቂቀተን። በዛው ልክ ደግሞ ቁርአን አሁን إن قومي اتخذوا هذا القرآن مهجورا ሲሉ ረሱላችን በብዙ ከፍሎ ያዩታል ዑለማዎች። ከዚህ ውስጥም ቁርአንን ከቶ አለመቅራት ሊሆን ይችላል፣ አለመማር ሊሆን ይችላል፣ ስለ ቁርአን ተፍሲሩን አለመማር ሊሆን ይችላል። ከዛም ደግሞ አልፎ ተርፎ በቁርአን አለመኖርም ከሀጅር ይያዛልና የሀጅርን ምን ያህል የተወገዘ ነገር እንደሆነ ብዙ ቦታ እንሰማለን። ብዙ ሰው ግን የሚረዳው በቃ ቁርአንን መተው አለመቅራት ብሎ አይነት ብቻ ነው። ግን በቁርአን አለመኖር በቁርአን አለመስራትም ከዛው ነው የሚመደበው። ሄዶ ሄዶ አንድ ጭፍራ ይሆናልና በቁርአን መኖር በጣም አስፈላጊነት ነው። ሰው መኖሩና አለመኖሩ ከቁርአን ጋር ባለው ግንኙነት ልክ ነው። ሱረቱ ራህማን ላይ ምን ይላል? ሱረቱ ራህማን ማለት ሁላችንም እንደምናውቀው ሱረቱ ራህማን አላህ የሰራቸውን ተአምራቶች፣ ሰው ላይ የዋለቱን ውለታዎች የሚገልጽበት ሱራ ነው። አራህማን ብሎ የጀመረና علم القرآن ይላል። ከሁሉም ነገር በፊት ያስቀደመው ቁርአንን አስተማረ ነው። Even ከምን አስቀድሞታል? خلق الإنسان። ከመፈጠርህ በላይ ቁርአን መማርህ በህይወትና በሞት መሀል ያለው difference ነው። Literally እንደዛ ነው። علم القرآن ብሎ ነው። ከዛ በኋላ ሰውን መፍጠሩ ራሱ ቁርአን ከማስተማሩ ያነሰ ጸጋ አርጎ ነው የሰጠውና ቁርአን ማለት ያን ያህል ነው። ቁርአንን ከተማርክ ህይወት አለህ ነው። ቁርአንን ካልተማርክ ዝም ብለህ እየወላወልክ ነው ህይወት ላይ እንጂ እየኖርክ አይደለም።
አጂብ አጂብ። በጣም ደስ የሚል አገላለጽ ነው። በጣም በጣም ደስ የሚል አገላለጽ ነው። ወደ ቀጣዩ ጥያቄ እስኪ እንለፍና ዑመሪ፣ አሁን ዑመር የማውቀው ዑመር አለ እኔ፣ ወይም ደግሞ የሚያውቁ ሰዎች የሚያውቁት ዑመር አለ። ይሄ አላቃው የመጣው ከእናቱ ጋር በነበረው ቁርኝትና ከቁርአን ጋር ባለው ትስስር እንደሆነ እንገምታለን። ያንም መስመር ባትከተል ኑሮ፣ የእናትህን አላህ መስመር ባይከፍትልህ ኑሮ፣ ከቁርአን ጋር ባትተዋወቅ ኑሮ የት አገኝህ ነበረ? የት እናገኝህ ነበር አሁን ላይ?
ይከብዳል ወላሂ፣ ሩቅ ነው፣ በጣም ሩቅ ይሆናል። ሳስበው እኔ እናቴ እንደዛ ሆና ባትይዘኝ ኖሮ የት እንደመሆን። Even መጀመሪያ መርከዝ ስገባ ክረምት ላይ ነበር መርከዝ የገባ ነው። ስድስተኛ ክፍል ጨርሼ የ2006 ክረምት ላይ እኔ አልፈልግም ብዬ ነበር፣ መርከዝ መግባት አልፈልግም እያልኩ ረመዳንም ነበር። በዛ እድሜ ደግሞ ልጅ ስትሆን በጣም excited ትሆናለህ ረመዳን ቤት ለማሳለፍ ምናምን እና ገና ረመዳን 2 ላይ ምናምን መርከዝ ነገ ትገባላችሁ ምናምን ስንባል ደብሮኝ ነበር ሐቂቀተን። ግን እንደዛ ሆኖ almost በግድ አይነት ነው የወሰደችኝ። አይ በቃ ቁርአን ነው ትቀራላችሁ ብላ አይነት ስትወስደኝ ምናምን ያኔ ባትወስደኝ ብዬ ብዙ ጊዜ አስበዋለሁ። ሁሌ ቁርአን ጋር ራሴን ሳገኘው ያን ቀን እሺ ብላኝ እሺ በቃ ችግር የለውም ክረምቱን ቤት አሳልፍ ተብዬ በሆን።
ለምቾትህ ተጨንቃ በቃ ለአንተ አዝና ማለት ነው።
አዎ፣ በቃ እየደበረውማ even አሁን አንዳንድ ቤተሰብ ጥሩ አስቦ ምናምን እየደበረውማ እንዴት ይሆናል ምናምን ብሎ ይተዋልና እንደዛ ብላ ትታይም ቢሆን ራሴን ሳስበው ለመሳል ራሱ ይከብደኛል። ወላሂ አሁን ያለው ሰውና ሌላ በቃ ሌላ አይነት ሰው ነው የምሆነው። Totally የተለያየ። ለምን ከዛ በኋላ መርከዝ ስገባ ቁርአን ብቻ አይደለም የምታገኘው፣ የቁርአን ሰዎችንም ታገኛለህ። በዛው ልክ የምትቀርብባቸው የምትሄድባቸው ቦታዎች አሉ። እዛ መርከዝ የምታገኛቸው ሰዎች እንትን እንሂድ ይሉሃል፣ የሆነ ያለ የሆነ ኡስታዝ ጋር ያስተዋውቁሃል። በዛው ህይወትህን ነው የምታሰምረው ከቁርአን ጋር በምታገኛቸው ሰዎች እና totally ሌላ ዓለም ውስጥ ነው የምትሆነው።
አእምሮንም ይከፍታል መሰል አይደለ? ግን ቁርአን ያው የውስጥ መረጃ ሳጋለጥ ለተመልካቾቻችን ፊዚክስ፣ maths ምናምን 100 100 እና ከ100 በላይ ከሚያመጡት ውስጥ እናውቃለሁ እና ይሄ ከቁርአን ጋር አላቃ ይኖረዋል ከትምህርት ጋር ያለው excellency?
ያው normally ቁርአን አቅልንም ይከፍታል ብዬ አምናለሁ። ከዛም በላይ ደግሞ በጣም የሰዓትህ በረካ ላይ በጣም effect አለው ብዬ አምናለሁ። አንድ እንዲህ መርከዝ እያለን አንዴ ምን ሰምተናል፣ እንትን ይባላል፣ 24 ሰዓትህ እንዴት ነው የሚበቃ ብለው አንድ ኡስታዛችን እየመከሩ ነው። እና ለስራ ትቀንስለታለህ፣ ለጥናት አለ፣ ለቤተሰብ ምናምን ስትለው ያልቃል ሰዓቱ፣ ሰዓቱ አይበቃህም ምንም ነገርህን ሳሰራ። ቁርአን ምንድን ነው የሚያደርገው አሉ። ይሄ ሐቂቀተን ህይወቴ ላይ የሚያየሁት ነው። እነሱ ሲነግሩን ቁርአን ሰዓትህን በፊት 24 ሰዓት ብለህ ሰርተህበት ምናምን ያለቀው ነገር ስራህን ሰርተህም ሰዓቱ አሁንም አለ። የሆነ ስራው አልቆ ምናምን ወይ ገና አስር ላይ ነህ ወይ ገና ቀኑ አላለቀም ምናምን ጊዜም ይተርፍሃል። ይሄ the plate የሚሉትን concept plate ህን ያሳድገዋል ማለት ነው። ጊዜህን ስራዎች የምትሰራበት ነገሮች ስራው ይሰፋልሃል። በዛው ልክ በረካ ይኖረዋል። አቅልህን ደግሞ more ያው ከመክፈትም በላይ ይጠብቀዋል ብዬ ነው እኔ ማምነው።
ሌላ ነገርም ላይ productive ትሆናለህ ማለት ከቁርአን አስተምሮች መካከል ሁሉም ነገር በኢትቃን መስራት ነው አይደለ? ትምህርት ላይ ከሆንክ ትምህርትህ ላይ ጎበዝ መሆን፣ ስራ ላይ ከሆንክ ምን ላይ፣ ትዳር ላይ ከሆንክ ሁሉም ነገር ላይ ሐቅህን ሙሉ ለሙሉ እንድትወጣ ያደርጋል እና ቁርአን። ስለዚህ አብሶ ከማንበቡ ይልቅ ወደ አስተምህሮቱ የቀረበ ሰው እነዚህን ነገር እሱ ላይ መታየቱ ብዙም አይገርምም እያልከን ነው።
ያው ሐቂቃ وأحسنوا ነው። ቁርአን ላይም ብዙ ቦታ إن الله يحب المحسنين وأحسنوا የምትለዋ concept አለች እና ሁሉም ነገር ላይ እንደዛ መሆን ትሞክራለህ። ኢሕሳን የሚባለው ደረጃ ላይ ለመድረስ ትሞክራለህ። ከዛም በላይ ግን አሁን አቅልህን ይጠብቀዋል ስለ የነበረው concept ምንድን ነው? በአንድ ነገር መሽጉል ካልሆንክ ሌላ ነገር ትይዛለህ። የሰው ልጅ ስራ ፈቶ አይቀመጥምና ስለዚህ አቅልህን ቁርአን የምትሰጠው ከሆነ፣ ሰውነትህን ቁርአን ከሆነ የምትመግበው ከሌላው ከትርኪ ምርኪው ነገር ይጠብቅሃል ማለት ነው። ከዛ የሚጠቅምህን ነገር ልትቀበል ስትል አልተበከለም፣ አቅልህም ቀልብህም አልተበከለም። ሌላ ነገር ለምትቀበለው ነገር open ሆነህ ትወስደዋለህ ማለት ነው። ከዛ ደግሞ ቁርአን አስተምሮሃል፣ ምን እንዴት እንደምትጠቀምበት ያገኘኸውን resource አላህ በፈለጉ መልኩ ለመጠቀም ትሞክራለህ ማለት ነው የቻልከውን።
ከእናትህ ጋር ከነበረህ የቁርአን ህይወት በተጨማሪ መርከዝም ገብተህ እንደነበር ነግረህን ነበር እና ክረምት ላይ መሰለኝ ትምህርት ሳታቋርጥ መርከዝ ህይወት ያሳለፍከው እና እንዴት ነበር የመርከዝ ቆይታ? ሒፍዙ እንዴት ነበረ? ከሞቀው የእናት እቅፍ መውጣቱስ እንዴት አገኘኸው? ገጠመኞች እስካሉ አጠር አድርገህ ብታጋራን ደስ ይለናል።
መርከዝ life ሐቂቀተን ደስ ይላል። በጊዜው feel አታደርገውም፣ ግን ካለፈ በኋላ ስታስታውሰው ምናምን even እንዲህ ካደክ ምናምን በኋላ አንዴ ተመልሼ ብገባ ምናምን አይነት የሚሉ ስሜቶች ይጭርብሃል። እና መርከዝ ስገባ ያው መጀመሪያ እንዳልኩ ደብሮኝ ነበር ሐቂቀተን። መጀመሪያ ሳምንት ምናምን በቃ እየጠበቅኩ የነበረው ወላጆች የሚመጡት እሁድ እሁድ ስለነበር ማማ ስትመጣ አይ ደስ አላለኝም ውሰጂኝ እላታለሁ ምናምን ብዬ ከዛ ውጭ ምንም ሀሳብ አልነበረኝም አቅሌ ላይ። እስከ እሁድ እንደምንም እታገሳለሁ፣ እሁድ ሲደርስ በቃ ውሰጂኝ እላታለሁ ብዬ እየጠበቅኩ ነበር። ከዛ ግን ለው ጀው ሳየው የእውነት ሳበኝ እና በቃ ማማም ስትመጣ እንዴት ነው ምናምን ስትለኝ በጣም ደስ ይላል ምናምን ብያት አየህ አንተ እኮ የሚጠቅምህን አታውቅም ብላኛለች ያኔና እስካሁንም አንዳንዴ ደጋግማ ትለኛለች የሆነ ነገር እንዲህ ብላኝ ምናምን አይ ግን እንዲህ ቢሆን ምናምን ስላት አንተ እኮ የሚጠቅምህን አታውቅም ትለኛለች። እና ሐቂቀተን የመርከዝ life በጣም ደስ ይል ነበር። ገጠመኝ ያው መርከዝ ላይ ብዙ ነገሮች ሰራ ነበር እንሰማለን። እና አንድ በጣም የማረሰው 2006 ላይ ማለት አስበው የዛሬ 11 ዓመት፣ 11 ዓመት ልጅ ወይም የ10 ዓመት ልጅ ነበርኩ። እና እኔና እኩዮች አይነት ሆነን ነው ስድስት ነበርን ሀቂቀተን። እና መርከዝ ያው ትቀራለህ ምናምን ይደክመሃል። ከጠዋት እስከ 6:30 መሀል ላይ 20 ደቂቃ break ምናምን ያለህ ሙሉ ቂርአት ነው፣ ይደክመሃል። እና ምሳ ሰዓት ደርሶ ልንበላ ተቀምጠናል ከጀማው ጋር ስድስት ሆነን። በቃ የበላነውን ስንቆጥረው በዛብን። ወደ 20 እንጀራ ምናምን አካባቢ በልተን ነበር። ከዛ ስናስበው አይ በቃ 20 ደርሷል። Still ወላሂ አልጠገብንም። ጠግበን አይደለም ተያየን ምናምን አረ በቃን ምናምን ብለን ተነስተን ቀይሉላ አለ ከዙሁር እስከ አስር ወደ ቀይሉላ ገባን። እና መቼም ረሱ አይመስለኝም።
ይሄ እኮ በአሁን ራሱ እድሜህ ቢሆን አምነህ ነበረ ትንሽ ማለት ነው። ማለት ስድስት ጎረምሳዎች ሊበሉ ይችላሉ ነው። ግን
ኧረ አናረገውም። እኔ አሁን አልበላም።
ወይ እንጀራው ምንድን ነበረ? እንጀራው ከምንድን ነው የተሰራው ምናምን የሚለውን ነገር።
የመርከዝ እንጀራ ወፍራም ነበር፣ ደስ ይላል።
ወፍራም ነበር።
ወፍራም ነበር። እንዲህ
ላኢላሃ ኢለላህ። እና እንጃ በጣም ስለሚርበን መሰለኛ መርከዝ።
አዎ።
እናንተ ግን የተለየ ነው። ይህም በዛ እንያዘው።
የእኛም አንድ ቀን ብቻ ነው፣ ሁሌ አይደለም።
ማሻአላህ በጣም ደስ የሚል ነገሮች እያነሳን ነው። ቀጣይ ስለ እንትን እንድታነሳልኝ ፈልጌ ነበረ ዑመሪ። ቁርአን ቅድም እንዳልነው የሆነ መንገድ ነው ብለናል አደለ? የህይወት ጎዳና ነው፣ የህይወት መንገድ ነው የሚሉ ሀሳቦችን እያነሳን ነበር። ይመራል ወደ ቀጥተኛው መንገድ ብለን ነበርና ቀጥተኛው መንገድ ደግሞ እስልምና ነው። እስልምና ቁርአን ነው። ማለት እንዴት ነው ለእስልምና ያለንን አረዳድ አይቀይረውም ቁርአን? ቁርአን በትክክል ብንረዳው አሁን ላይ እስልምናን እንደምንረዳው ልንረዳው እንችላለን ወይስ የተለየ ሰፋ ባለ መልኩ ልንረዳው እንችላለን? እንዴት ታየዋለህ? እስኪ ይህን ሀሳብ።
ይቀይረዋል ብቻ ሳይሆን በጣም ነው የሚቀይረው። ወላሂ ምን almost አይገናኝም ማለት ራሱ ይቻላል። ቁርአንን የተረዳ ሰውና ዝም ብሎ እንዲህ ኢስላም እንደዚህ ነው ተብሎ የተነገረው ሰው በጣም ነው የሚለያየው። ቁርአንን ስታይ ሁሉንም ነገሮች በተለያየ perspective ማየት ትጀምራለህ። Even አሁን ከትንሹን ጀምርና አሁን ሰደቃን ስታይ ቁርአን ላይ ሰው እንደሚመስለው ብቻ አይደለም። በየቦታው ሰደቃ አሁን የምትሰማው በቃ ብራችሁን ስጡ አዋጡ ምናምን ነው። ቁርአን ላይ ስትመጣ ግን እንዲህ እንትን አይደል፣ ጠባብ አይደለም። የሰደቃ concept ያሰፋዋል። ሰደቃ ከሁሉም ነገር እንደምታወጣ ምናምን ትገነዘባለህ። ይሄ በትንሹ በሰደቃ ነው።
ካለህ ነገር ማለት ነው።
አዎ፣ ካለህ ነገር ላይ ሲባል አሁን ሁሉም ነገር ነው፣ ገንዘብ ብቻ አይደለም። Even አሁን من ذا الذي يقرض الله قرضا حسنا ሲል እንደው አላህን በጎ የሆነን ብድር የሚያበድረው ማን ነው ሲል አላህ ብርም ብቻ አይደለም፣ ሁሉንም ነገር ሊሆን ይችላል የምታበድረው፣ ጊዜህንም ሊሆን ይችላል፣ ጉልበትህን ሊሆን ይችላል፣ በእውቀትህ ለኡማው መስራት ሊሆን ይችላል። ሁሉም ነገር ላይ ለአላህ ማበደር እንደሆነ ኢንፋቅ እንደሆነ የምትረዳው ቁርአኑን ስቀራ ነው። በዛው ልክ ይቺ አሁን ሰደቃ ናት። ሰደቃ ማለት በቃ አንድ concept የነበረች ነገር ናት። እንዲህ ሰፍቶ የምታየው ከሆነ فماذا بك بالإسلام፣ የሚያክለውን ኢስላም ቁርአን ውስጥ ገብተህ ስታየው ምን ያህል ሊሰፋ እንደሚችል መገመት አይከብድም። በዛው ልክ ደግሞ ቁርአን የሁሉም ነገር መመሪያ እንደሆነም ሁሌ ሲባል ነው የምትሰማው። ለቁርአን ቅርብ ሆነህ ካላየኸው ይባላል ይባላል። ግን ብዙ ሰው አሁን question ሊያደርግ ይችላል። እንዴት ነው ነሳራውም እንትኑም እንትኑም በቁርአን የሚመራው? ቁርአን እንዴት ነው የሁሉም ነገር መመሪያ የሚሆነው ምናምን ሊል ይችላል። ግን ገብተህ ስታየው ቁርአንን እየቀራህ እየተማርከው ስትሄድ እነሱም አላህ ባለላቸው መንገድ አላህ ቁርአን ላይ በገለጸው መንገድ እንደሆነ የሚኖሩትና የሚዳኙት በደንብ የምትገነዘብበትና የምታየው ነገር ይሆናልና የእውነት ለኢስላም ለአቅልህ ለአረዳድህ ያው ኢስላም አይቀየርም። ለአቅልህ ግን አንተ ኢስላም የምታይበት መንገድ ይሰፋል። ይሄ ብሎ በፊት እንደምታስበው ነገር እንዳልሆነ ይገባሃል።
ሌላም ላነሳ ለምፈልገው ነገር መጨረሻ አካባቢ ያለንም ሰዓት ውስን ስለሆነ ከወላጆች ምን አይነት ተርቢያ ለልጆቻቸው መስጠት አለባቸው የሚለው ላይ መልእክት እንድታስተላልፍልኝ እፈልጋለሁ። ማለት የወላጅ ሐቅ ምንድን ነው ልጁ ላይ? ማብላት፣ ማጠጣት፣ ለደስታው መጨነቅ ብቻ ነው ወይስ ከቁርአን ጋር ሐቅ አለበት ወይ ወላጅ ለልጁ የሚለውን ሀሳብ እንደ ምክርም አድርገህ መጠቅለያ ሀሳብ የምታነሳልኝ ደስ ይለኛል።
ያው ይሄን ስል ወላሂ ሁሉንም ነገር እናቴና አባቴን እያሰብኩ ነው ማወራውና ለእኔ ሁሉንም ነገር ሰጥተውኛል ብዬ አስባለሁ።
መጀመሪያ ካነሳናቸውም ለምቾቱ ከመጨነቅ ምናምን ከሚሉትም፣ ከዛ Islamically ም ደግሞ በደንብ ያጎደሉብኝ አለ ብዬ ማስበው ነገር የለምና ሐቂቀተን ሁሉም ወላጅ እንደዛ መሆን አለበት ብዬ ስናገር ያው እዚህ ጋር ራሳቸው ቢሆን ይቀል ነበር። ግን አልሐምዱሊላህ ሁሉም ወላጅ ያው ልጅህን ስታሳድግ አንድ ነገር አለ፣ ዱንያ ላይ ሰው ስኬት ብሎ የሚያስበው ነገር አለ። ከዛ ደግሞ ትክክለኛው ስኬት አለ። ይሄ ጀነት ምናምን ነው ትክክለኛው ስኬት። ሰው ግን ብዙ ጊዜ እሱን እንትን አይለውም፣ value አይሰጠውም። ወይም even አሁን ልጄ በቃ ከሰገደ ምን ቸገረኝ የሚል አይነት concept አለና ይሄ አይሆንም ብዬ ነው ማምነው እኔ። ለምን እንትን አይደለማ፣ መስገድህ ምናምን ብቻ በቂ አይደለም። አንድ ሰው አሁን ቁርአንን ካልተማረ፣ ከቁርአንም አልፎ ሌላው የዒልም ሴክተር ላይ ለራሱ የሚለፋ ሰው ካልሆነ በኋላ ምንድን ነው የሚለው? የውመል ቂያማ ጌታው ፊት ቆሞ እንዲህ 50 ዓመት ሰጥቼሃለሁ ምን አረክበት ሲባል ልጄ ምንድን ነው የሚለው? ወላጆችም ደግሞ ልጅ ሰጥቼሃለሁ እንዴት አድርገህ አሳደግከው፣ ለምን አበቃኸው ሲባል ወላጅስ ምንድን ነው የሚለው የሚለውን እያሰቡ በዛው ልክ ሁሉም ነገር ለዱንያ ስኬታቸው እንደሚለፉት፣ አሪፍ ትምህርት ቤት ፈልገህ እንደምታስገባው ልጅህን ምናምን፣ ለምን አሪፍ ቁርአን የሚቀራበት ቦታ አትፈልግለትም? አንተም ከሆንክ ለምን በአሪፍ መልኩ አታስቀረውም? ከልጅነቱ ጀምሮ እንዲህ ሀያቱ ሰሃባ፣ ሀያቱ ታቢያን ምናምን እየነገርከው ብታሳድገው ልጅህ ፊጥራው ስለሆነ እንትን ሳያስበው ጥሩ ሰው ይሆናል። ሀቂቀተን ልጅ እያለ ጀምሮ በሀያቱ ሰሃባ በነቢያት ታሪኮች እየኮተኮትክ ያሳደግከው ልጅ ከፊጥራው አይወጣም ማለት ነው። ሁሉም የሚፈጠረው ጥሩ ሆኖ ስለሆነ በዛው ካሳደግከው ከአንተ የሚጠበቀው እንደውም በጣም ትልቅ ነገር አይደለም፣ ወደ ጥሩ ትመራዋለህ ማለት ነው። እና ሁሉም ወላጅ እንደዛ ቢሆን እላለሁ። አንድ መጨመር የምፈልገው even አሁን ካደግኩ በኋላ አንዴ አባቴ ምን አለኝ፣ እንዲህ አስቀምጦኝ፣ እንዲህ በቃ ትምህርትህም አሪፍ እየተማርክ ነው፣ ጥሩ ደርሰሃል ምናምን፣ ቁርአንም ቀርተሃል፣ ግን አንተ አሁን መስጂድ አምልጦኝ ነበር፣ መስጂድ አልሄድኩም ነበርና መስጂድ ካልሄድክ ካልሰገድክ ምን ታደርግልኛለህ አለኝ። ሐቂቀተን አንተ even አሁን የመስጂድ የመሄዱ ሰዋቡን ምናምን ራሱ ከዛ በኋላ ቢሆን የምትቀረው አባትህ ወይም እናትህ መጥተው እንደዚህ ቢሉ ሁሌ ተነስተህ መሄድ ትጀምራለህ ዝም ብለህ። እና ለእኔ በጣም ደውል የሚያጮህ አይነት ጥሪ ነበር። መስጂድ ካልሄድክ ምን ትሰራልኛለህ ሲለኝ።
ይህን ደውል ወደ ተመልካቾቻችን በማዞር እነሱ ላይ በማጮህ ፕሮግራማችንን ብንዘጋ ደስ ይለኛል። ካለን ሰዓት አንጻር በጣም በጣም ወሳኝ ሀሳቦች ነው ያነሳነው። እጅግ በጣም ነው የማመሰግነው። Specially ይህ ፕሮግራም በተለይ ለወላጆች በስጦታ መልኩ አቅርበንላችኋል። እንድትጠቀሙበት ዘንድ ተስፋ እናደርጋለን። ወንድሜ ዑመር፣ አብረህን ስለመጣህ፣ ስለ ቁርአን ተሞክሮህን፣ ልምዶችህን፣ ምክሮችህን፣ ሀሳቦችህን ስላጋራህን እጅግ በጣም ደስ ብሎናል። እንደዚህ ረመዳን እንድንመስል ደግሞ ያደረገን ቡኻሪ ብራንድ ኮሌክሽኖች ናቸው። ቤተል አደባባይ ንግድ ባንክ ፊት ለፊት ታገኟቸዋላችሁ። በሌላ ፕሮግራም እስከምንገናኝ ድረስ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።